ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን I Am Legend የተሰኘ ፊልም ጋበዝናችሁ። ዶክተር ክሪፕን ስላገኘችው መድኃኒት በቲቪው interview እየተደረገች ነው። የ measles ን ቫይረስ በምርምር በመለወጥ ለካንሰር መድኃኒት እንዲሆን አድርጋው ነበር። በዚህም መድኃኒት 10,000 የካንሰር ታማሚ ሰዎች መዳናቸውን ትናገራለች። የፊልሙ ትዕይንት ከ3 ዓመታት በኋላ የተከሰተውን ያሳየናል። ኒውዮርክ ሲቲ ባዶና ጸጥታማ ስፍራ ሆና ከተማው ሳር በቅሎበት ያረጁና የተተዉ መኪኖች ቆሞ ነበር። ሮበርት ኔቪል በዚህ ሰው በሌለበት ስፍራ ከውሻውና ብቸኛ ጓደኛው ሳም ጋር በመሆን እየነዱ ነው። በድንገት አጋዘን መንገዳቸውን ያቋርጥባቸዋል። የመኪናውን ፍጥነት በመጠቀም እነሱን ማባረር ይጀምራሉ። አጋዘኖቹን ለማደን ይተኩሳል። አጋዘኖቹ ለመኪና በተዘጋ መንገድ አቋርጠው ይሄዳሉ። ሮበርት ቢያንስ አንድ አጋዘን ለማደን በእግሩ ፍለጋ ይሄዳል። አንድ አጋዘን ቢያገኝም ሊተኩስበት ሲል አጋዘኑን አንበሳ ያድነዋል። ሮበርት አንበሳውን መግደል ወይንም አጋዘኑን ለነሱ መስጠት በሚለው ሐሳብ መካከል ሳለ እጁ ላይ ያለው ሰዓት alarm ይጮሃል። ይህ ፀሐይ ልትጠልቅ መሆኑን የሚያሳይ ምልክት ነበር። ሮበርት ወደ ቤቱ ይሄዳል። ኬሚካል በመጠቀም ጠረናቸው እንዳይሸት ያጸደዋል። ሮበርትና ሳም የተለመደ ምሽታቸውን እያሳለፉ ነው። ምግብ መብላትና የተቀዱ የድሮ የቲቪ ፕሮግራሞችን ማየት። ከሻወር በኋላ ሮበርት መስኮቶቹን መዝጋት፣ በሮቹን በከባድና ለመክፈት በሚያስቸግሩ ቁልፎች ይቆልፋል። ሮበርት ከሳም ጋር መዋኛ ገንዳ ውስጥ ይተኛል። እጅግ አሰቃቂና አስፈሪ የሆኑ ጩኸቶች ከውጭ ይሰሙ ነበር። በተኛበት ስለ ሚስቱ ዞዊና ስለ ልጁ ማርሊ ያስባል። ሰዎችን አውሬ የሚያደርግ ቫይረስ ተፈጥሮ ስለነበር እያመለጡ ነው። ሮበርት የወታደሮች ዶክተር ስለነበር ቫይረሱን ለማስቆም እዚያው ኒውዮርክ መቅረት እንደሚፈልግ ይነግራቸዋል። ሮበርት ልጁን ለማጽናናት የሚሄዱት በዓል ሊያከብሩ እንደሆነ ይነግራታል። ከህልሙ በመንቃት ከብቸኝነቱ ጋር ይጋፈጣል። ሮበርት የአካል ብቃት እንቅስቃሴ ካደረገ በኋላ መሰረቱ ስር ወዳለው የምርምር ማዕከሉ ይሄዳል። የሰውን ልጅ ከምድረ ገጽ ያጠፋውን ቫይረስ መድኃኒት ለማግኘት እየጣረ ነበር። ይህንን የሙከራ ምርምር በበርካታ አይጦች ላይ ሞክሯል። ሁሉም አይጦች ከቁጥጥር ውጪ ሲሆኑ አንዱ ብቻ ከሙከራው በኋላ ተረጋግቶ ነበር። ሮበርት የዚህን አይጥ መረጃ በመጻፍ መድኃኒቱ ሰው ላይ ለመሞከር ዝግጁ መሆኑ ይናገራል። በመቀጠል ሮበርት ታጥቆ ወደ አንድ ሱቅ ያመራል። በዚህ ሱቅ ውስጥ ሮበርት ራሱን ለማዝናናት ሲል ከተለያዩ አሻንጉሊቶች ጋር ብዙ ጊዜ ያወራ ነበር። እዚህ ሱቅ ውስጥ ሮበርት የሚወዳትና ሊያናግራት የሚፈልጋት መልከ መልካም አሻንጉሊት ነበረች። ሜዳው ላይ በቆሎ በሚሰበስቡበት ወቅት ነገ አሻንጉሊቷን እንደሚያናግራት ለሳም ቃል ይገባለታል። ሮበርት የሬዲዮ መልእክት የሚያስተላልፍበት ሞገድ ፈጥሮ ነበር። መልእክቱ እሱ በሕይወት መኖሩንና ማንም በሕይወት ያለ ሰው ካለ ቀን ላይ ሁልጊዜ እነሱን እንደሚጠብቃቸው ይናገር ነበር። አውሮፕላን ላይ በመሆን ጎልፍ ሲጫወቱ ሮበርት አጋዘን በማየቱ ለአደን ይከታተሉታል። አጋዘኑ የጨለመ ፎቅ ውስጥ ሲገባ ሮበርት ሊያስቆመው ቢሞክርም ሳምም ተከትሎት ይገባል። ሳም እርዳታ እንደሚያስፈልገው ያወቀው ሮበርት ወደ ፎቁ ተከትሎት ይገባል። በጥንቃቄ ሮበርት ጨለማ ክፍሎቹን መፈለግ ይጀምራል። የጨለማ ተጓዦች የሚባሉት ፍጥረታት እዚህ እንደሚገኙ የተረዳው ሮበርት በጸጥታ ፍለጋውን ቀጥሏል። እነዚህ የጨለማ ተጓዦች በድምፅና ብርሃን እንደሚነሱ በማወቁ ባትሪውን አፍኖ እንዳይነሱ ይጥራል። ሮበርት መመለስ ቢፈልግም ከብቸኛ ጓደኛውና አጫዋቹ ሳም ጋር መለያየቱ አልተዋጠለትም ነበር። የሞተውን አጋዘን በማየት ሳም እንዳልሆነ ያረጋግጣል። ፍለጋውን ቀጥሏል። በጨለማው ተጓዦች የተሞላ ክፍል በማየቱ እንዳይነሱ በመፍራት ወደ ኋላ ይመለሳል። ሮበርት ጠረጴዛ ስር ሳምን ያገኘዋል። ቢሆንም ሳም ወደ ኋላ በመሸሹ እዛ አካባቢ የሆነ ነገር እንዳለ ሮበርት ይረዳል። በቫይረሱ የተጠቃ ወንድ ሮበርትን ለመግደል ከጨለማው ሲወጣ ሮበርት ተኩሶ ይገድለዋል። ሳምና ሮበርት ከፎቁ ለመውጣት ይሮጣሉ። የጨለማ ተጓዦቹ እነ ሮበርትን ማሯሯጥ ይጀምራሉ። የተወሰኑት እላዩ ላይ ቢከመሩበትም ከመስኮቱ ዘሎ በመውጣት የተጠመጠመበት የጨለማ ተጓዥ በፀሐዩ ተቃጥሎ ይሞታል። ከትንሽ ጊዜ በኋላ ሮበርት አንድ ተጠቂ ለመያዝ ወጥመድ ያዘጋጃል። ደም ስለሚወዱም ደም በማድረግ አንድ ሊያጠምድ ቻለ። በድርጊቱ የተበሳጨው የተጠቂዎቹ መሪ በንዴት ከፎቁ በመውጣት ሮበርት ላይ ይጮሃል። የፀሐዩ ብርሃን ስላቃጠለው ወደ ጨለማ ውስጥ ይመለሳል። ሮበርት የያዛትን ሴት የጨለማ ተጓዥ ወደ ምርምር ማዕከሉ ይወስዳታል። አይጡ ላይ ያገኘውን መድኃኒት ይወጋታል። መጀመሪያ ጥሩ ውጤት ቢያገኝም ትንሽ ቆይቶ ሴቷ ከቁጥጥር ውጭ ትሆናለች። በመድኃኒት ያስተኛታል። የዛው ምሽት አሁንም ስላለፈው እያለመ ነው። በተነሳው ግርግር የተነሳ ሚስትና ልጁ ኒውዮርክ ሲቲ ለቀው ሊወጡ ነው። ግርግሩ በቫይረሱ የተጠቁ ሰዎች በሽታውን በንክሻ ስለሚያስተላልፉ ከነሱ ለማምለጥ ነበር። ሮበርት ቤተሰቡን ሄሊኮፕተር ላይ ጭኖ ይሰናበታቸዋል። ሮበርት እዚህ ጋር ከእንቅልፉ ይነሳል። ከመሄዱ በፊት ሮበርት ሰዓቱን ከፀሐይ መጥለቅ 30 ደቂቃ ቀደም ብሎ ይሞላዋል። በዚያው ድሮ የተቀዳ ዜና ያዳምጣል። ዜናው ዶክተር ክሪፕን ያገኘችው የካንሰር መድኃኒት ስላስከተለው መዘዝ ያትት ነበር። ሮበርት አሳ በማጥመድና በተለያዩ ድርጊቶች ቀኑን ያሳልፋል። ወደ ማታ የጨለማ ተጓዦቹ ለነሱ እንዳጠመደላቸው አይነት ወጥመድ አጥምደውለት ነበር። ሮበርት በወጥመዱ ሲያዝ ጭንቅላቱን በመሬት ተመቶ ራሱን ይስታል። ሲነቃ ሰዓቱ በቀጠሮ መሰረት ጮሆና ጨልሞ ነበር። ውሻውም ይጮሃል። በመጨረሻም ፀሐይ ስትጠልቅ ራሱን ነፃ ያደርጋል። ቢሆንም ገመዱን ቆርጦ ከላይ ሲወድቅ በራሱ ቢላ እግሩን ይወጋል። የተጠቁት መሪ በቫይረሱ የተጠቁ ውሾችን ይዞ ይመጣል። ልክ የመጨረሻዋ የፀሐይ ጨረር እንደጠፋች ውሾቹ ጥቃት ይጀምራሉ። አንዱን ውሻ ሳም መፋለም ይጀምራል። ሌላኛውን ሮበርት ተኩሶ ይገድለዋል። ሳም ተጎድቶ ስለነበር ያነሰዋል። ቤት ሄደውም ሳም በቫይረሱ ስለተጠቃ ለሙከራ አንድ መድኃኒት ይወጋዋል። ቢሆንም ጸጉሩ በመነጫጨቱ መድኃኒቱ እንዳልሰራ ሮበርት አወቀ። ተቀይሮ ሊያጠቃው ሲሞክር እሱን መግደል ግድ ስለነበረበት በማዘንና በማልቀስ እጁ ላይ እንዳለ አንቆ ይገድለዋል። ሳምን ይቀብረዋል። ለሳም ቃል በገባው መሰረት ወደ ሱቁ በመሄድ ሴቷን አሻንጉሊት ይተዋወቃታል። በጨለማና ሐዘን የተሞላው ሮበርት በሽተኞቹን ፊት ለፊት ለመፋለም ይወስናል። በጨለማው መኪናውን በላያቸው ላይ መንዳት ይጀምራል። ጥቂት እንደተጓዘ መኪናው ይጋጫል። በጨለማ ተጓዦቹ ተከቦ በመሪው ሊበላ ሲል አደገኛ ብርሃን እላያቸው ላይ በመብራቱ ፈርተው ይጠፋሉ። አንዲት ሴት አድናው የቤቱን አድራሻ ትጠይቀውና አሁን እንዳይከተሏቸውና መኖሪያውን እንዳያውቁት ሲነጋ መሄድ እንዳለባቸው ነግሯት አድራሻውን ይሰጣታል። ራሱን በሳተበት ቅጽበት ማለም ይጀምራል። የሚስቱና ልጁ ሄሊኮፕተር ሊነሳ ሲል ሌላ በቫይረሱ በተጠቁ ሰዎች ጥቃት የደረሰበት ሄሊኮፕተር ከቤተሰቡ ሄሊኮፕተር ጋር ተጋጭቶ ሲፈነዳ ያያል። ሲነቃ ቤቱ ውስጥ አሻንጉሊት ፊልም ተከፍቶና ቁስሉ ተሰፍቶለት ነበር። ተነስቶ ሽጉጥ በመያዝ ይሄዳል። ለትንሽ ጊዜ ቤተሰቡን ማዕድ ቤት ውስጥ ያያል። ቢሆንም ከቅዠቱ ሲባንን እሱን ያዳነችው ሴት አናና ልጇ ኢታን ነበር። የመጡት የእሱን የሬዲዮ መልእክት ሰምተው ነበር። አና ቁርስ ሰርታ ስለነበር ይበላሉ። አና ኒውዮርክን ለቀው በሰላም የሚኖሩ ሰዎች ስላሉ ወደዚያ ግዛት እንደሚሄዱ ተነግረዋለች። ሮበርት ግን ማንም ሰው በሕይወት እንደሌለና እንደዚህ አይነት ስፍራ አለ ብሎ እንደማያስብ በብስጭት ይናገራል። ይህ ድርጊት ሁለቱን ያስፈራቸዋል። ሲረጋጋ አናን ይቅርታ ጠይቆ ኒውዮርክን ለቆ መሄዱን ግን እንደማይስማማበት ይነግራታል። አናን ወደ ምርምር ክፍሉ ወስዶ ያሳያትና ተጠቂዋን ሌላ የሙከራ መድኃኒት ይወጋታል። ቤቱን ሲቆላልፍ አና ደግማ አብሯቸው እንዲመጣ ትጠይቀዋለች። ቢሆንም ሮበርት አልተስማማም ነበር። ከጥቂት ጊዜ በኋላ ሮበርት የማታ ተጓዦቹ ቤቱን ሊያጠቁት እንደመጡ ያያል። ያለፈው ማታ አና ሮበርትን አድናው ስትመጣ ተከትለዋት ነበር። መኪና ማፈንዳትና ብርሃን በመልቀቅ ለመከላከል ይሞክራል። ቁጥራቸው ብዙ ስለነበር ጥቂቶቹ ወደ ቤት መግባት ቻሉ። እሱ፣ አናና ኢታን ወደ ምርምር ክፍሉ ይገባሉ። በቫይረሱ የተጠቃችው ሴት የተወጋችው መድኃኒት ሰርቶ ወደ ሰብአዊነቷ ተመልሳ ነበር። ሮበርት ጥይት የሚከላከለውን መስታወት በመዝጋት ለጊዜው ከነሱ ይተርፋል። መሪያቸው መጥቶ መስታወቱን በመጋጨት እንዲሰነጠቅ ያደርገዋል። ሮበርት ጊዜ እንደሌለው ስላወቀው ከተሻላት ሴት የደም ናሙና በመውሰድ ለአና ይሰጣታል።
አንድ የተደበቀ ስፍራ ይከታቸዋል። ፀሐይ እስክትወጣ ከዚያ እንዳይወጡ ነግሯቸው በሩን ይዘጓል። ቦምብ ያነሳል። በቫይረስ የተጠቁት መሪ መስታወቱን በመስበር ወደ ሮበርት ሲንደረደር ሮበርት ቦምቡን በመንቀል ወደ እሱ በመሄድ ይጋጫል። በዚህ ፍንዳታ ሁሉም የጨለማ ተጓዦች ክፍል ውስጥ ይሞታሉ። አናና ኢተን ረጅም ርቀት በመንዳት አንድ ስፍራ ይደርሳሉ። ትልቅ ግንብና ግዙፍ በር ነበረው። እዚያ ውስጥ ነዋሪ ሰዎችም ይኖሩ ነበር። አና የያዘችውን የደም ናሙና ለዛ ስፍራ መሪ ትሰጠዋለች። በዚህም ምክንያት ሮበርት ኔቪል የማይረሳ ጀግና ሆኖ ይቀራል። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉት እየጠየቅን እዚሁ ጋር ተሰናበትናችሁ። ኢትዮፍሊክስ።